ዛሬ እህታችን የሄደችበት ሀገር ሁላችንም እንሄዳለን። ስንሄድ ዛሬ እንዳሾፍ ነው እንዳይመስላችሁ። ማንም የለም፣ لا أبوك ولا أمك፣ ማንም የለም። ዛሬ ወዳጅህ ሁሉም ትቶ ነው የሚሄደው። አንተ ወአዕማሙከ ወላሂ ሩቅ ዓለም ነው የምንሄደው፣ ላንመለስ። ዛሬ እንዘጋጅ፣ ስሩ፣ አግኙ። Yes፣ መስጂዱን የምትረዱት ሰርታችሁ ስታመጡ ነው። እከሌ ተሪያን መረዳት ሲፈልጋል ሲባል የምትሰጡት ስትሰሩ ነው። ሀገር ቤት የምትልኩት ስትሰሩ ነው። አለ የሚባል መልካም ነገር ሁላ የምትሰሩት ስትሰሩ ነው። Yes፣ ሸሪዓው ማለት ነው ስራ ላይ ያበረታታል፣ ስንፍናን ይዋጋል። ግን ወደ አላህ ቤት ስንመጣ ያ አህዋል አይደለም የሰው። ለዛም ነው አላህ يقول ربي جل وعلا: رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار። መስጂድ ሲመጡ ይለናል አላህ ጀለ ወዓላ ዱንያን ይረሷታል። ዛሬ ግን ሱብሓነላህ እዛ ጋ ይጮሃል ኢማሙ። ወላሂ እኔ ቅድም የገረመኝ ዐስር ላይ ነው የትኛው ሰላት እንደሆነ፣ እባካችሁ ሞባይላችሁን ዝጉ፣ እባካችሁ ሞባይላችሁን ዝጉ እያለ የስንት ሰው ማለት ነው ሞባይል እየጮኸ ነበር። 20 ደቂቃ ነች፣ 15 ደቂቃ ነች። ሰማይና ምድር የፈጠረው፣ በውስጧ እኛን የፈጠረው፣ ወላሂ እያበላ እያጠጣ ሰውነታችን ሳይጎድል ያኒ ሌሊቱ ቀኑን ሙሉ ያኒ አውሎን በሰላም ወደ ቤት እንድንገባ ያደረገን ጀሊል አላህ ስብሓነሁ ወተዓላ ከኔና ከእናንተ 20 ደቂቃ፣ 15 ደቂቃ ወላሂ ሊያጣ ይገባል። መስጂድ ስንመጣ ዱንያን እንርሳት፣ እቺ 20 ደቂቃ የአላህ ናት እንበል። ከዛ በኋላ ርዝቅ ኢንሻአላህ። አላህ ስብሓነሁ ወተዓላ እንዲህ ጮዌ ስናገር ቁጣ ኖሮኝ እንዳይመስል ወይንም የሚቆጣ አባት ከእንደዛ አይነት family ተወልጄ እንዳይመስላችሁ። የሚያስቆጣው ያለው ሐቂቃ ስለሆነ ከመረረም ውሃ እንጠጣበት፣ መቼም አይጣፍጥም፣ ይመራል፣ ግን እንዋጥ። አላህ ሁላችንንም ሐቅ አውቀው ሐቅን ከሚከተሉት አላህ ያድርገን። የአላህን ቤት ሐቅ ማለት ነው ክብር አውቀው ለአላህ ስብሓነሁ ወተዓላ ቤት ክብር ከሚሰጡ አላህ ስብሓነሁ ወተዓላ ያድርገን። አላህ የእሱ ሲመጣ ይሄ ያንተ ነው ብለን ዱንያን ከሚረሱ ሰዎች አላህ ስብሓነሁ ወተዓላ ያድርገን። አላህ ሐላል የሆነውን ከሱም ማያጣላን የእሱም ማለት ነው ዒባዳን የማይሻማብንን ሐላል የሆነች ነገም ዛሬ የምንጠቅመውን ርዝቅ አላህ ስብሓነሁ ወተዓላ ይስጠን። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ ቡጢም ካለ ወደ ውጭ ሲወጣ ይሻላል።